ተመልካቾቻችን አሁን የምንገኘው እንጅባራ ከተማ ላይ ነው። የሰባት ቤት አገው ፈረሰኞች ማህበር 80ኛ ዓመት ክብረ በዓሉን ያከብራል። በዓሉን ከሚያደምቁ የተለያዩ ዝግጅቶች ውስጥ አንዱ ደግሞ የአዊ ብሔረሰብ የተለያዩ የምግብ ዝግጅቶች ናቸው። የሚቀርቡት ምግቦች የተለያዩ ናቸው። ከነሱ ውስጥ ግን የተሻሉ የሚባሉትን ከወይዘሮ ኒሻን ቤት ታዘጋጃለች። ባለሙያ ናት እሷ። እሷ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጤና ይስጥልኝ ወይዘሮ ኒሻን፣ ደህና ነሽ? እንኳን አደረሰሽ። እንኳን አደረሰ። እንዴት ነሽ? ደህና ነሽ? ቤተሰቡ ሁሉ ሰላም? ልጅ ደህና ናቸው? ሰላም ነው። ባል እንዴት ነው ዝግጅት? ዛሬ ስራ ላይ ነው ያልሽ አይደል? ኧረ እንሂድ እስኪ ወደ ስራው። መጀመሪያ ስራው እንሂድ። አመሸው። ዛሬ የተለያየ ስራ ነበረ፣ እዛ ቆይቼ ዘገየሁብሻ፣ አስመሸሁሽ።
አሁን ቡና ልጠጭ ነበር። በቃ መሸሽ፣ ወደ ስራ እንግባ።
እሺ እንስራ እንስራ ነው፣ ለስራ ነው የመጣው።
እሺ እሺ።
አሁን ምንድን ነው የምናደርገው?
አሁን ዛሬ ባል ጾም ስለሆነ የኑግና የሽሮ አብዚ እናዘጋጃለን። ከዛ ኑግ እንዴት እንደሚቆላ እንዴት እንደሚወቀጥ ትወቅጫለሽ፣ ትቆያለሽ። ያው ዛሬ እንግዲህ አዎ።
እና እሳት ላይ ይይዛል። እሺ
እሺ ቆይ ቆይ፣ እንደዚህ መጀመሪያ ልብስሽን አስተካኪ ወደ ስራ ስትገቢ።
እሺ እሺ። እንደዚህ ይሰበሰባል ማለት ነው ስራ ሲሰራ።
አዎ እንደዚህ ስራ ሲሰራ ይኸው።
አሁን ላቀጣጥል።
አዎ ክብሪት አምጡ፣ እሳት ላምጣ። እንዴ እንኳን
እንጨት የት አለ?
ሊያመጣ ነው ክብሪት።
ይሄን እንጨት ላምጣው።
እሺ
ሁሌም ነው ኑግ የምታዘጋጁት ጾም ጾም ሲሆን?
ያው ጾም ሲሆን አዎ የኑግና የሽሮ አብዚ ይዘጋጃል። የባህሉ ያው የታወቀ ምግብ ነው።
በዘዴ ነው ማለት ነው። ከዛስ ምንድን ነው የምናደርገው?
አሁን እንጥድና መጀመሪያ ኑግ እናበጥራለን። ይኸው ጣለው እዛው እንደዚህ አድርገሽ ነው ታነሺው።
እፍፍ ይባላል።
አዎ አንቺ ትችያለሽ እውነት እንድትቀር አፈሯ።
እውነት። እሺ። ከዛ እንደዚህ መንጠርጠር ደፋት።
አዎ ችግር የለም።
ከጋመ በኋላ ነው የምንጨምረው ኑጉን።
አዎ መጥረጊያ ቤት ንጉስ መጥረጊያ
ቀርቦ ሲበላ ቀላል ነገር ነው የሚመስለው።
እንጂ ቆሻሻ ነው።
እሺ፣
ቆሻሻውን ጠረግ ጠረግ አድርጊና ከዛ በእጅሽ ፈሽና ጨምሪ።
እንደዚህ ነው የሚታፈሰው። ምን እስከሚሆን ድረስ ነው የሚቆላው?
ያለው ይበስላል ትንሽ ሳያር ማለት ነው።
ጠቆር
ሲወቀጥ እንዲደቅ እንዲጣፍጥ እንደዚህ ተደርጎ ይወቀጣል። በአንድ እጅሽ ያዥው አንቺ በአንድ ማለት ነው።
በጣም ነው የሚያቃጥለው ራሱ።
በቃ
አሁን ይበቃዋል። አሁን እኔ ላግዝ።
በስመ አብ ጭሱ። ከበኋላስ ምንድን ነው የምናደርገው?
አሁን ከዚህ በኋላ ወደ መውቀጡ ነው የምንገባው። በቃ ተይው። ቆይ ቆይ፣
አግዝሽ። ይህ ሁልጊዜም ኑግ ነው የምትወቅጡበት?
አዎ ኑግ፣ ተልባ፣ ጎመን ዘር በዚህ ይወቀጣል።
ከባድ ነው በጣም እኮ ኑግ መውቀጣል።
እሺ ከዚህ በኋላ እንደዚህ ሆነና ለሁለት በይ አቺ እንዴ እንዴ
እጃችን እንዳንመታታ እንጂ እኔ እኮ ወቅጬ ነው ያደግኩት። ወቅጬ ነበር ያደግኩት። ግን
በይ መሀሏን መቻል።
ምንድን ነበር የሚባል ስትወቅጡ ምን ምን ይባላል
ኑግ ሲወቀጥ፣ ኧረ ብቅል ሲወቀጥ
ነው? ምን ምን ትላላችሁ? በቅጥል ስትወቅጡ አስክር ይባላል።
አስክር ይባላል። አስክር ሱሪ ያስጥል አስክር ይባላል ብቅል።
ኑግ ሲወቀጥ ኑግስ
ይሄ ግን አይባልም።
መስሎ ይበቃል። አንድ እኮ የተወቀጠ ተደርጎ እንደዚህ ቢላው
እንዳይንሸራተት ይሄ ቀጥ ብለሽ ይሄ ልልትሽ።
ሙቀጫው።
አዎ ይሄ እኮ በጣም ነው እስኪ ቀልጥ የሚወቀጥ።
አሁን ምን ምን ነው የምትጨምሩበት እዚህ ጋር ልውቀጠው የሚጨመርበትን ነገር ሂጂ ይዘሽ ነይ።
ዘቃ አምጪልኝ፣ አቀብኝ ቃል ዘቃቅቤ፣ ጤና አዳም፣ ዝንጅብል
እስከዛ እኔ ልውቀጥ። አንቺ ኑጉ ሲወቀጥ ምን ምን ነው የሚጨመርበት?
የሚጨመር ይኸው ዘቃቅቤ፣ ጤና አዳም እንደዚህ ተደርጎ አስቀምጪው እንደዚህ ይደረጋል። ዘቃቅቤውም እንደዚህ ተሸንጥጦ እንደዚህ ይጨመራል። አዎ እንደዚህ ተደርጎ ይጨመራል።
እሺ ጨው ይዘሽ ነይ።
ጨዋው ያው ትንሽ ስለሆነች ሳይበዛ ጨው ይጨመራል።
የደቃቃው ጨው አይደለም ይሄ ነው የሚጨመረው።
አዎ አዮዲን ጨው ሳይሆን normal ኡ ጨው ነው የሚደረገው፣ እንዲጣፍጥ እንዲጣፍጥ።
ምን እንዲሆን እንዲያደቀው ነው እንዲጣፍጥ፣ ጣሙም ልዩነት አለው።
አዎ አዎ እንደዛ እንዲሆን ነው የሚጨመረው።
አሁን ልውቀጣ እንግዲህ።
አዎ አዋቅሽ እንጂ
እሺ
ሲወቀጥ እንደዚህ እያረፍሽ ምናምን አይደለም። ሁሉንም ነገር ዝግጁ አድርገሽ በትኩሱ ተልተሎ ነው የሚመታ።
ሳይቀዘቅዝ።
አዎ ድሮ ድሮ እኮ የሰባት ቤት አገው የፈረሰኞች ማህበር ሲወጣ ዘይት አልነበረም አሉ።
እሺ።
እና ኑግ በብዛት ይገዛል፣ ይወቀጣል፣ በጣም ይደቃል። በጣም ደቆ ተወቅጦ በማድጋ ተገፍቶ የኑግ ዘይት ወጥቶ ቅባ ኑግ ነው ማህበሩ የሚወጣ የነበረ ዘይቱ።
ቅባ ኑግ ማለት ዘይቱ።
አዎ ንጹህ ዘይት። ይሄ አሁን በጣም ስትወቅጪው ይቀልጣል፣ ውሃ ነው የሚሆነው።
በቃ
አሁን በቃ እጃችንን እንታጠብና እናወጣዋለን። ከዛ በኋላ ተመቶ ቆይ ቆይ እንደዚህ ነኝ።
እሺ፣ እጄ ልታጠብና ላውጣ።
አዎ ቆይ እንዳይወድቅብሽ እሱ።
ያቺ ሳህን ማውጫ ናት።
አዎ
አንቺ እያስታጠብሽ
ኧረ ምን ችግር አለው?
በእጄ ነው የማወጣው።
በእጅሽ አውጪው። ይሄንንም ውጥጥ አድርጊው። ሳይደከም እንጀራ አለ እንዴ?
ኧረ እውነትሽን ነው። አሁን ይሄ ለማን ለማን ነው የሚቀርብ ነው? ለሁሉ ቤተሰብ ታቀርባለች።
ይሄ በዋናነት የሐምሌ 5 የሐምሌ አቦ ነው የሚቀርብ።
የሐምሌ አቦ
ሐምሌ አቦ ማንኛውም ሰው እዚህ አዊ አካባቢ የሚገኝ ሰው ኑግ ቤቱ አይጠፋም ጠዋት።
አይደለ?
አዎ አዎ ሐምሌ 5 ሐምሌ አቦ ኑግ ነው።
የሐምሌ አቦ የሐምሌ 5 ማለት ነው።
ግን አሁን ደግሞ ይሄ ባህል መግለጫ ሆኖ ለክብር እንግዶች ይቀርባል።
አዎ። እሺ፣ ከዛ በኋላ እንዴት አድርገን ነው?
ከዛ በኋላ አሁን ይህ ትንሽ ጨውና ውሃ በሙቅ ውሃ አድርገን ይመታና ይቀባል ማለት ነው። ግን ከዛ በፊት አሁን እንጀራ መጋገር አለብሽ።
እሺ፣ ይሄንን ለመቀባት
ይህን ለመቀባት እንጀራ መጋገር አለብሽ መጀመሪያ።
ልጋግር እንግዲህ።
እሺ እስኪ ፍሬ እንግዲህ አጋጣሚ አርፍደሽ መጣሽ። አንቺ አግመሽ ሴትነትሽ ይታይ ነበረ።
የጋ ማገኛ እድለኛ ነኝ።
የጋ መምጣት አገኘሽ። እስኪ ነይ እንግዲህ አብዚ ቀቢ።
መጠኑ ነው ሊጡ።
አዎ
ከዛስ ምንድን ነው የማደርገው?
ከዛ ይደረባል። እሱን አንቺ የጋገርሽውን አውጥተሽ ነው የምትደርቢው።
እዚሁ ሊጡ ላይ ነው። እሺ
ክደኝ ክደኝ። እዚያ እሱማ የራሷ ውሃ
ዝም ብሎ ነው የሚወቃ መሳቢያ የለም።
አለ። ይህን ውሰጂና ከወዲያ ይህን፣ አዎ ይህን ከወዲያ ጥግ አድርገሽ ትጀምሪያለሽ።
ከላይ ነው የምደርበው።
ሳብ ሳብ በቃ ገፈት በይ። አሁን ይህን ክፈችና ክደኝ።
አሁን አብዚ የደረሰ ማለት ነው።
አብዚሽ እየደረሰ ነው። ያው ሲወጣ ነው ደረሰ የሚባል ግን
ቸኩዬ ነው እኔ እንዲደርስልኝ።
አሁን ገና ቀባሽ እንጂ አላወጣሽም።
ግን የተለየ የቡካት ምናምን መጠን የለውም። ሁሌ እንደምንጋግረው እንጀራ ነው የሚሆን። ላብዚ
ላብዚ ግድ በጣም የቦካ መሆን የለበትም፣ መቡካት የለበትም።
በጣም መቡካት የለበትም።
አዎ
አፍለኝነት ያስፈልገዋል ማለት ነው።
አዎ፣ ያቃጥልሽ ያቃጥላል።
ከበድ ስለሚል ማለት ነው።
አዎ አዎ፣ ላግዝሽ እንዴ? ያው እንግዲህ አብዚሽ ደርሷል። ቆንጆ አድርገሽ ነው የጋገርሽው።
እሺ ሊጡ ያንቺ አይደለ?
እንዴ ያምራል በእውነት። አዎ መቼም ጤፉ አንቺ አያይዘሽ ከምትጋግሪ በጋማው ምጣድ ነው እንጂ በዚህ ምጣድ አይደለም የሚጋገር።
እንጀራው ጤፉም ያምራል አይደለ?
ትልቅ ምጣድ አለ፣ ራሱን የቻለ ትልቅ ምጣድ አለ።
ትልቅ ከዚህ ረዘም ያለ አይደለ?
አዎ ላሳይሽ እንዴ?
አይ ችግር የለም ችግር የለም። ይሄ ሙያ ይሄ ከታየ ችግር የለም።
አለ የተጣደ። አዎ እሺ፣ እንግዲህ አብዚሽ ደረሰ። አሁን ኑጋችን ቆይ ኑጋችን እንመታለን። ከዛ ኑግሽን ትቀቢያለሽ ማለት ነው። እሺ አሁን ይሄ ደርሷል። ከዚህ በኋላ ይሄ እንደዚህ ሆኖ እዚህ ትሪ ላይ ይቀመጣል። ይኸው ይሄ የባህላችን ማቅረቢያ ነው። ያው ጠረጴዛ በሌለበት ሰዓት ልክ እንደ ጠረጴዛ የሚጠቀሙበት እቃ ነው።
የምትጠቀሙበት አይደለ? እሺ
ስፊያውን ከዚያ ይሄ ኑጉን እስከምንመታ እንደዚህ ብሎ ይቆያል።
ተከድኖ ይቆያል።
አዎ ይኸው ይሄን የሞቀ ውሃ አድርጌበታለሁ። አድርጊና መቼው። አዎ በቃ በቃ በቃ።
ኑጉን ቆልተን ወቅጠን የተለያዩ አይነት ቅመሞችን ጨምረን አብዚው ላይ ወይም የተደረበው እንጀራ ላይ ለመቅባት ዝግጁ አድርገነዋል። በሙቅ ውሃ ስንመታው ይሄ የሚያምር አይነት ወደ ቡኒ የሚባል አይነት ቀለም ይዟል። ይሄንን እንጀራው ላይ እንቀባውና ምን ምን እንደሚል እንግዲህ እንቀምሰዋለን ማለት ነው።
አዎ
እሺ
ከዚህ በኋላ ትቀቢያለሽ። በይ ቀቢው። ትንሽ ውሃ ልጨምርሽ እንዳይቃጠልሽ።
እሺ። ወፈር ስላለብኝ ነው እንግዲህ ውሃው የጨመርሽልኝ ማለት ነው አይደል?
አዎ ስለወፈረ፣ አዎ
ለመቅባት ስላስቸገረኝ። እሺ።
ትንሽ ወፈር ብሎ አስቸገረሽ።
ሙቅ ውሃ ነው የሚጨመረው ሁልጊዜ።
አዎ እንዲፍታታ ማለት ነው።
አዎ ተፍታታ ቀለል አለ።
በቃ አሁን ቀቢው። አዎ
ብዙ ነው የሚጨርሰው አንድ እንጀራ ብዙ ነው ግን።
አዎ ያው እንግዲህ የወቀጥሽውን ጨርሰሽ ሂጂ እንጂ ለበዓሉ የሚሆን ወቀጥሽ። ላንቺ ደግሞ አሁን ቢላዋ መጣና በበዓሉ በእኛ ባህል ትልቅ ሰው የክብር እንግዳ የሆነ ሰው ነው የሚቆርሰው።
አንቺ ነሽ የምትቆርሺው።
ግን እንግዲህ አጋጣሚ የክብር እንግዳ አንቺ ነሽ፣ አንቺ ትቆርሻለሽ።
ችግር የለም፣ አንቺ ትቆርሽልኛለሽ።
አሁን እንግዲህ ቆላሽ፣ ወቀጥሽ፣ እንጀራ አብዚ ጋገርሽ፣ ኑጉን መታሹ፣ አለቀ። አሁን እንግዲህ ቀምሰን ወደ ሌላው ዝግጅታችን ይዘን እንሄዳለን።
ይህ ነው ቁጭ በይ አንቺ።
እሺ።
ቆርሳለሁ፣ ቁጭ በይ አንቺ። እሺ።
ይሄ ወይ እንደዚህ ሆኖ ነው ቀርበው።
እስቲ ቅመሽልኝና እንግዲህ ሙያዬን።
እሺ፣ አንቺም ያሽ ቅመሽ።
እስኪ ልያዘውና
እንዴ እንዴ፣ በጣም ቆንጆ ነው።
በጣም ነው የሚጣፍጠው።
በጣም ይጣፍጣል በእውነት።
እንግዶቻችንን በደንብ ይወዱታል ማለት ነው።
እንግዶቻችን አዎ፣ የክብር እንግዶችም ሆኑ ሁሎችም በጣም ይወዱታል፣ ይጣፍጣል። ባህላችን ይህን ይመስላል።
ሁሉም ይሞክሩታል።
አዎ
ሁሉም ሰው እና ዓርብ ስለሆነ ነው ይሄን አዘጋጅተን ይዘን የምንሄድ አይደል?
አዎ።
ከዚህ ውጭስ በጾም ቀን የሚዘጋጅ አብዚ ምን ምን ነው?
አዋዜ፣ የሽሮ እና የኑግ ነው። በቃ ይህ ኑግ ሽሮ ያው ሽንኩርት ታቁላያለሽ፣ ዘይት ትጨምሪያለሽ፣ ውሃ ይፈላል፣ ሽሮ ትነሰንሻለሽ።
የሽሮ እንዴት ነው የሚዘጋጀው?
ወፍራም ሽሮ ደረቅ ድርቅ ያለ ሁሌ የምትበይው ሽሮ ቢሆንም ግን ለየት ያለ ወፈር ያለ ነው።
ሁሌ እንደምንበላው ሽሮ ማለት ነው።
አዎ ወፈር ብሎ እንጀራው ላይ ልክ እንደዚህ አሁን እንደቀባሽው ኑግ ትቀቢዋለሽ ሽሮ።
እንደዚሁ እንዳብዚው
ከዛ በቃ መብላት ነው። እሱ አብዚ አሁን የሽሮ አብዚ አውድማ በራይ ሲያበራዩ እህል ይበላል በብዛት። የኑግ ግን ከዓመት አንድ ቀን ነውና የክብር እንግዳ ሲመጣ ያው ለበዓል ማስተዋወቂያ ነው እንጂ እንደ ሽሮ አብዚ ሁሌም አይቀርብም አይቀርብም።
ሁሌም አይቀርም። ያው እሱ እንትኑ ስራው ከባድ ነው።
አዎ ከባድ ነው።
ሽሮ ያው ሁልጊዜ እንደሚበላው ነው የሚሰራው።
አዎ ሽሮ ሁሌ ያው አዋዜ፣ ነጭ ሽንኩርት ማነው ዘቃቅቤ፣ ጤና አዳም፣ ዝንጅብል ይደረጋል፣ ይላጣል፣ ይከተፋል። ልክ አሁን ኑግ ላይ እንዳደረግነው አይነት ቅመም ሶስቱም ቅመም
አዋዜው ለጾም ቀን ነው የሚሆነው።
ለጾም ቀን ለጾምም ይሆናል፣ ለፍስክ ለቅቤ መምቻ በአዋዜ ነው ቅቤ የሚመታ።
ለጾም ቀን አዋዜ። አሃ በጾም ቀንማ አዋዜ ይቀባል እንዴ?
አዎ አዎ እንደዚህ አዎ እንደዚህ
እንጀራው ይቀባል። ልክ እንደዚህ ተደርቦ ማለት ነው። ከዛ አዋዜ ማለት ይሄ ልጅቱም እየፈጨችው ያለችው
አዎ አዎ። ግን ከምን ከምን እንደሚዘጋጅ ላሳይሽ።
ምን ምን ነው የሚደረግበት ከአዋዜው?
የሚደረግበትማ በመሰረቱ አሁን ይሄ ሁሉ ነገር ተዘጋጅቶ የቆየሽ ስላረፈድሽ እንጂ አዎ እኔ እንዳይረፍድብኝ ጀማምሬው ነው የቆየ።
ጨርሰሽ የቆየሽኝ። አዎ
ሁሉንም ልክ ቅድም እንዳደረግሽው ኑጉ ላይ ትቀነጥሻለሽ። እነዚህ ይቀነጠሳሉ። ዝንጅብሉም ይላጣል። ያው በዚህ መልኩ ትልጫለሽ ዝንጅብል። እነዚህ ይደቃሉ፣ በደንብ ይደቃሉ።
በደንብ በመውቀጫ ነው የምታደቁት ወይስ በወፍጮ?
አዎ በደንብ ይልማል። አይደለም በዚህ በወፍጮ አዎ እንደዚህ ይዳጣል።
በወፍጮ ይዳጣል።
ከዛ በኋላ ልክ ይሄ ቅመሙ ሲደቅ ድቅቅ ብሎ አረንጓዴ ነው የሚሆን ከለሩ፣ የሚያምር color ይኖረዋል።
አዎ
ከዛ በኋላ በርበሬ፣ ድርቅ በርበሬ ብቻውን ቅመም የሌለው በርበሬ ነው የሚፈጭ። ምን በላው አይነት በርበሬ አይደለም።
ምንም አይነት ቅመም አይጨመርም።
ምንም አይነት ቅመም አይጨመርበትም ከጥሬ ጨው ውጭ። ከዛ ያው ብቻውን ይፈጫል። እንደዚህ ሆኖ ይደቆሳል።
ቅመሙና በርበሬ ይለወሳል ማለት ነው፣ ይቀላቀላል፣
ይለወስና ልክ እንደዚህ ሆኖ ይልማል።
ይፈጫል።
አዎ አዎ ይልማል እንደዚህ።
አሁን እሷ እየጨረሰ
አዎ አሁን እየጨረሰች ነው። ይሄ በቃ ትንሽ በውሃ ቀጠና አድርገሽ መቀባት ነው። ልክ እንደ ኑግ ትቀቢያለሽ። በጾም ሰዓት ይበላል።
ስለዚህ አሁን አዋዜውን ትንሽ ላግዛትና የነገውን ደግሞ ነገ ጠዋት በፍስኩ አይቡ እንዴት እንደሚዘጋጅ ቅቤው እንዴት እንደሚኮረፍ ታሳይኛለሽ ማለት ነው።
አዎ ነገ አዎ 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 ያው ታግዥኛለሽ።
እሺ አግዝሻለሁ።
ማሳየት ብቻ ሳይሆን አብረን እንሰራዋለን።
አዎ አግዝሻለሁ፣ እንሰራለን፣ ችግር የለውም። እሺ እሺ፣ ትንሽ ላግዝሽ የኔ ቆንጆ።
ጎበዝ ነሽ አንቺ፣ እንዴ ባለሙያ ነሽ በእውነት።
እሷ ቅድም እጇን እንዲህ ሲደረጉ አይቻታለሁ። እንደዚህ ነው የሚደረገው።
አዎ እንደዚህ ያዝ ይችኛትን እንደዚህ ይችን በውስጥ አድርጊያት ቀለበቱ በቃ ይሄ አሁን ቅመሙና በርበሬው ተለውሶ፣ ኧረ እንደተመቸሽ እንደ ችሎታሽ ነው።
ይሄ እንደዚህ ነው የሚደረገው። እንደዚህ ግራ ነው ከላይ የሚደረገው።
ይሄ ቅመሙና በርበሬው ተለውሶ ነው እዚህ ላይ የሚደቅ እንደዚህ ሆኖ ይሄ እንዲልም እንዲቀላቀልም
በጣም እንዲልም ነው። አሁን ይሄ እየደቀቀ ነው፣ ግን እዚህ ጋር የምትፈጨው እንዲልም ነው፣ በደንብ እንዲቀላቀል
በደንብ አዎ ቅመሙና በርበሬው በደንብ እንዲቀላቀል ነው፣ እንዲጣፍጥ ነው። ጨው አነሰው በዛው እስኪ ትንሽ እዚህ አድርጊልኝና እዚህ ነው የሚቀመሰው።
በዚህ ነው የሚቀመስ
አዎ በባህሉ እንደዚህ ሆኖ ነው የሚቀመስ።
እና በቂው ነው።
በቂ ነው። አዎ ቆንጆ ነው።
ተመልካቾቻችን እንግዲህ ከወይዘሮ ኒሻን ቤት የነበረኝ ሙያዊ ቆይታ የተከታተላችሁትን ይመስል ነበር። ዛሬ ጾም ስለሆነ የኑግ አብዚ ነው የቀመስነው። ነገ ደግሞ የተለያዩ አይነት በፍስክ ቀን የሚበሉ ከአዋዜ፣ ከቅቤ፣ ከአይብ ጋር የሚሰሩ የተለያዩ ምግቦችን እያዘጋጀን እሷ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ።
ተመልካቾቻችን፣ የሰባት ቤት አገው ፈረሰኞች ማህበር 80ኛ ዓመቱን ክብረ በዓል እያከበረ ነው የሚገኘው። ለክብረ በዓሉ ከሚዘጋጁ የምግብ አይነቶች ውስጥ እስካሁን ያየነው በጾም ቀን የሚቀርብ ነበር። በጾም ቀን በዚህ አካባቢ የግድፍት የሚባል ቅቤ የነካ ነገር ስለማይበላ ኑግን አይተናል፣ ሽሮን አይተናል፣ አዋዜን አይተናል። አሁን ደግሞ በፍስክ ቀን ምን ምን ነው የሚቀርብ አብረን የምናይ ነው የሚሆን። አብራችሁን ቆዩ።
አሁን መጀመሪያ ቅቤ ይደረጋል።
እሺ፣ ይሄ ቅቤ ሲዘጋጅ ምን ምን ተደርጎ ነው የሚደረግበት?
አረ ብዙ አይነት ቅመም አለው።
ምን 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 ነው የምታደርጉ?
እኔ ኮረሪማ፣ ጥምዝ፣ የውጭ ቅመም በሙሉ ነው።
የውጭ ቅመም።
አዎ እንደዚህ ሆኖ አሁን ይሄ ቅቤው ይመታል እንደዚህ ማለት ነው። እንደዚህ
ልምታው እንደሱ።
አዎ ጠቅልጭ
እሺ፣ እሺ።
ያው ይሄ አሁን ይደረጋል።
ይኸው አዋዜው እና ቅቤው ሲቀላቀል የሚያምር color ነው ያለው።
አዎ ቆንጆ አዎ ቅቤ ሲመታ ይኮርፋል።
ብርቱካናማ color አለው ማለት ነው
እንዲኮርፍ እንዲበዛ እንዲህ ተደርጎ በእጅ ነው የሚመታ። በመሰረቱ እንዲህ በማንኪያ አይኮርፍም። ይሄ አሁን በደንብ ብትመጪው ይሞላል፣ ሳህኑ ይሞላል።
አይደለ?
አዎ ይሄ በደንብ ይሞላል። አሁን ይሄ እንደዚህ ተደርጎ ከለሩ እየቀየረ እየቀየረ
እየደመቀ እያማረ ይሄዳል። ልክ እንደ ሽሮውና እንደ ኑጉ ማለት ነው የሚቀባው።
አዎ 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 እንደ ሽሮና እንደ ኑጉ ይቀባል። ቅቤው አነሰ መቼም ያው ቅቤው ውድ ስለሆነ
አይ ከዚህ በላይ በቂ ነው። ለጤናም እኮ
ለጤናም ጎጂ ነው አይደል?
ሲበዛ።
ያው ይሄን ይመስላል እንግዲህ።
ይሄ የአዋዜና ቅቤ ማለት ነው።
አዎ የቅቤ አዎ ይሄ አሁን አመት በዓል ሆኖ የቅዱስ ዮሐንስ የፋሲካ የገና በግ ሲታረድ በሬ ሲታረድ ይሄ ቀርቦ ይሄ ተቆርሶ ተመርቆ ነው የሚታረድ።
በፍስክ ቀን የሚቀርበው እርድ የምትጀምሩት ማለት ነው።
አዎ አዎ አዎ
አዋዜውን የምታዘጋጁት ቀድማችሁ ነው ማለት ነው።
ቀድመን ነው። አዎ ዛሬ አይደለም።
ቀድማችሁ ቅቤ ይነጠራል፣ አዋዜው ይደቆሳል።
አዎ ቅቤ ነጣ። አዎ አዎ እንደዚህ ተመቶ ልክ አሁን ይቀርባል፣ ይቆረሳል፣ ያው አረቄ ይቀርባል፣ ቡና ይፈላል፣ ከዛ ይታረዳል በዓሉ ማለት ነው።
ከዛ በኋላ እንደዚህ መጥቶ ማቅረብ ማለት ነው። በዓሉ ታይኝ ምንድን ነው
አሁን ሌላ ማሳይሽ የመጣጣ ይሄ መጣጣ ነው።
የመጣጣ ምን ምን ነው የሚደረግበት? መጣጣ ማለት ምን ምን ማለት ነው? እስኪ በደንብ
ይህ መጣጣ ማለት መጀመሪያ ያው ወተት ነው። ወተት ይሰበሰብና ተጠራቅሞ ይገፋል። ከተገፋ በኋላ ቅቤ ይወጣል። ቅቤ ወጥቶ አሬራ የሚባለው ይቀራል፣ ወገሚት ማለት ነው። ከዛ ይጣዳል በሳት ተጥዶ ከላይ ልክ እንደ ቅቤ ይወጣል። ይወጣና ይህ በቅመም በተለያዩ ቅመሞች ያሉ ጎመን ዘር፣ ነጭ ሽንኩርት፣ ጤና አዳም፣ ዝንጅብል ተደርጎ ይጨቀጨቅና ይደርቃል። ደርቆ ይሄኛው እንትን ብሎ ይደረግና ከ10 ቀን እስከ 15 ቀን ይቆያል።
ምን ተቦክቶ
ተቦክቶ ተገናኝቶ ቅመሙና አይቡ ተገናኝቶ እንዲሁ ነው ቦክቶ ይቆያል።
ባስ እንዲህ ነው የሚቀመሰው።
ከዚህ በኋላ
ደስ ይላልሽኛል።
ይሄ እንደዚህ ሆኖ ነው የሚቀባው። ይዘጋጅ።
አይቡ ይታወቃል። ቆምጠጥ የሚል ነገር ቃና አለው፣ ግን ይጣፍጣል በጣም
አዎ ጣፍጣልም ቆምጠጥ የሚል ነገርም አለ። ብዙ ጊዜ አሁን የ7 ዓመት የ15 ዓመት የ20 ዓመት ድረስ ይሄ የመቀመጥ ችሎታ አለው እና በተለምዶ አሁን አሁን እየቀረ ሄደ እንጂ ወባ በሽታ የሚባል በሽታውን በዚህ ያጠፉታል።
ብዙ ጊዜ በቆየው ማለት ነው።
ብዙ ጊዜ በቆየው እስከ 15 ዓመት መቆየት ይችላል።
እንደ መድኃኒትነት የምትጠቀሙበት
አዎ ድንጋይ ነው የሚሆነው። እየተፈለከሰ እየተቆረጠ እየተመታ እየተወቀጠ ለመድኃኒትነት ያገለግላል። ደግሞ የማሳይሽ የአይብ አብዚ ነው። አይብ ማለት ያው መጣጣ ያሳየውሽ አይነት ነው። ይሄ ቅመም አልገባውም። በቃ ንጹህ አይብ የወጣው ነው። ይሄ በደንብ በደንብ ይታሻል። በደንብ አሽተሽ እንደዚህ እንደዚህ ታሽዋለሽ።
ምንድን ነው የሚጨመረው?
ጨው ብቻ ነው፣ ጥሬ ጨው ብቻ ነው እዚህ የሚጨመረው፣ ጥሬ ጨው ብቻ ነው።
ጥሬ ጨው ብቻ፣ ቅቤ ምናምን አይጨመርም።
እና ልክ ይሄ አሁን ብትቀቢው አብዚውን አይይዝም።
አዎ እንዲይዝልኝ ምንድን ነው?
እንዲይዝልሽ ቅቤ ታቀልጭና መነስነስ ነው ቅቤ የቀለጠውን ቅቤ
እሺ እሺ፣ ቅቤውን ጨምሪልኝና ልቀባው።
ከተቀባዩ ልክ እንደዚህ አድርገሽ እዚህ አብዚው ላይ ይሄንን አሁን በደንብ አልመታነውም፣ ገና ልንመታው ነው። እንደዚህ እንደዚህ አድርገሽ ነው እንጂ አይይዝም።
አይዝም።
ይሄን ትነሰንሸዋለሽ እዚህ ላይ ታረጊና ከዛ በኋላ ቅቤውን አቅልጠሽ በበራድ እንደዚህ ያርግሽ እንደ እንጀራው።
እንጀራው ላይ ነው ቅቤ የሚቀባው።
ከዛ በኋላ አልቀባውም እኮ።
እንሸዋ። እሺ።
ይህ እንደዚህ አድርገን ቅቤውን እናቀልጥና ይህንን ቀብተን ቅቤውን ከላይ እናደርገዋለን። አይቡንም በዚህ መልኩ አዘጋጀ ነው። ልክ አሁን ይህ ዝም ብሎ ተመቶ የተመታው ነገር ተቀብቶ ለብዙ ሰዓት አይቆይም። ልክ የክብር እንግዳ የሚሆን አመት ባልም ሆኖ ለእርድ ስንዘጋጅ እንግዳ መጦ ቤት ቡና ቀርቦ ሲፈላ ነው የሚቀባው። ወዲያውኑ ተቀብቶ ወዲያውኑ ነው የሚበላ። ተቀብቶ ብዙ ሰዓት መቆየት ምናምን አይችልም።
ስለዚህ ይሄንን በኋላ የክብር እንግዶቻችን ፊት ስትቀርቢ ስታዘጋጅ ታሳይኛለሽ ማለት ነው።
ይሄ ፊት አዎ። እሺ።
አዋዜው በቅቤ ተቀብቶ እንዴት እንደሆነ አይተናል። ይሄ መጣጣውና አይቡ ደግሞ ከክብር እንግዶች ፊት ነው የሚቀ